ሊቨርፑሎች ማይክል ኦሊሴን የመሐመድ ሳላ የረጅም ጊዜ ምትክ ለማድረግ እያጤኑበት እንደሆነ እየተገለጸ ይገኛል። ሰላም፣ እንዴት ናችሁ? ውድ የኢትዮ ሊቨርፑል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ማይክል ኦሊሴን ሊቨርፑሎች የመሐመድ ሳላ ምትክ ለማድረግ እያጤኑበት እንደሆነ እየተገለጸ ይገኛል። በተለይም እንግዲህ የመሐመድ ሳላ እድሜ እየገፋ እንደሆነ ይታወቃል እና የእሱን ምትክ ለማድረግ ማይክል ኦሊሴ ተመራጩ ተጫዋች እንደሆነ እየተገለጸ ይገኛል። በባየር ሙኒክ ቤት እጅግ ድንቅ እንቅስቃሴን እያሳየ ይገኛል። ታዲያ ይህንን ድንቅ ተጫዋች ሊቨርፑሎች የግላቸው ለማድረግ እያጤኑበት እንደሆነ ታማኝ የሚባሉ የዜና አውታሮች እየገለጹት ይገኛሉ። ከዛ ውጪ ሊቨርፑል ብራዚላዊውን የ24 ዓመቱ ተጫዋች ሮድሪጎ ወኪሎችን ማነጋገር ጀምሯል ተብሏል። ሉዊስ ዲያዝን በትክክል ሊተካው ይችላል ብለው የሚያስቡት ቀያዮቹ ዝውውሩን በተቻለ ፍጥነት ለመጨረስም እንቅስቃሴ እንደጀመሩ ነው እየተገለጸ የሚገኘው። የተጫዋቹ ስም ለበርካታ ጊዜ እንግዲህ ከሊቨርፑል ጋር ሲያያዝ መመልከት ችለናል። ታዲያ አሁን ሊቨርፑሎች ተጫዋቹን የግላቸው ለማድረግ ወሳኝ የሆኑ ስራዎችን በመጪዎቹ ጊዜዎች ይሰራሉ ተብሎም እንደሚጠበቅ ነው ታማኝ የሚባሉ የዜና ምንጮች እየገለጹ ያሉት። የ19 ዓመቱ የሊቨርፑል የአካዳሚ ፍሬ ተጫዋች የሆነው ሉዊስ ኩማስ በርሚንግሃም ሲቲን በውሰት ለመቀላቀል መስማማቱ ተገልጿል እና ይህ ተጫዋች እንግዲህ በውሰት ወደ በርሚንግሃም የሚያቀና ይሆናል። በቂ የሆነ ልምድ ካገኘ በኋላም እንግዲህ ወደ ሊቨርፑል የሚመለስ ይሆናል። ሃርቪ ኢሊዮት የዝውውር መስኮቱ ከመዘጋቱ በፊት ሊቨርፑልን መልቀቅ ይፈልጋል ተብሏል እና ተመራጭ መዳረሻውም አርቢ ላይፕዚግ እንደሆነ ተነግሯል። ከዚህ በፊት እንግዲህ ከኢሊዮት ጋር የተያዙ መረጃዎች ሲወጡ ነበር። የተጫዋቹ መዳረሻም አርቢ ላይፕዚግ ይሆናል ተብሎ ነው የሚገመተው። ድንቅ የሚባል ጊዜን ማሳለፍ ችሏል በሊቨርፑል ቤት። ነገር ግን በቂ የመሰለፊያ ጊዜን ይፈልጋል። ለዚህም ነው እንግዲህ ተጫዋቹ ከሊቨርፑል የመልቀቁ ጉዳይ የማይቀር ይመስላል። ተጫዋቹ በዋነኝነት ደግሞ መቀላቀል የሚፈልገው የጀርመኑን ክለብ አርቢ ላይፕዚግ እንደሆነ እየተገለጸ ይገኛል። አሊሰን ቤከር ስለ ሙሐመድ ሳላ እንዲህ ሲል ተናግሯል። ከመሐመድ ሳላ ጋር ያለን ግንኙነት አብረን ካሳለፍናቸው ዓመታት የመነጨ ነው። የእሱን ባህሪያት አውቃለሁ። ያንን ለማድረግ የሚያስችል ቦታ ሲኖረን እሱም የኔን ጥራት ያውቃልና ወደ ጎል ሲሮጥ ኳሱን ለመምታትና ጥሩ ቦታ ላይ ለማስቀመጥ የተቻለኝን ማድረግ አለብኝ። ስለዚህ ኳሱን ተቆጣጥሮና ጎሎችን የሚያስቆጥር ምርጥ ስራ ኳሱን ተቆጣጥሮና ጎሎችን የሚያስቆጥር ምርጥ ስራን ይሰራል ሲል አሊሰን ቤከር ተናግሯል። አሊሰን ቤከር ስለ አሰልጣኝ አርኔ ስሎት እንዲህ ሲል ነው የተናገረው። እሱ በጣም ብልህ አሰልጣኝ ነው ብዬ አስባለሁ። ከየርገን ክሎፕ ጋር ተመሳሳይ ሀሳብ አላቸው፣ ግን ሲያሰለጥኑ የተለያየ ዘይቤ ነው ያላቸው። በጣም ብልህ የጨዋታ ዘዴ የሚያውቅና ተጫዋቾቹ ምርጥ አቅማቸውን አውጥተው እንዲያሳዩ የሚያደርግ አሰልጣኝ ነው። በአዲሱ አሰልጣኛችን ስር ያደረግነውን የመጀመሪያ season በተሳካና በጥሩ ሁኔታ መጀመራችን ለእኔ በጣም አስፈላጊ ነበር። እንደ ሊቨርፑል ላለ ክለብ የሚሆን አሰልጣኝ ነው። እኛም እሱን ነው የምፈልገው ሲል ነው የተናገረው። ለዋንጫ መታገላችንን መቀጠል እንፈልጋለን። በጥሩ ደረጃ መጫወትን መቀጠል አለብን። እናም አርኔ ስሎት እኛን የሚመክረን እንደዚህ ነው ሲል ነው አሊሰን ቤከር የተናገረው። ሮማዎች ኮስታስ ሲሚካስን በውሰት ለማዘዋወር ከሊቨርፑል ጋር ተገናኝተዋል ተብለዋል። እንግዲህ የጣሊያኑ ክለብ ሮማ በተጫዋቹ ላይ ከፍተኛ ፍላጎት እንዳለው እንግዲህ እውቁ የጣሊያኑ ጋዜጠኛ ዲማርዚዮ ነው የገለጸው። እንግዲህ ይህ ተጫዋች በተለይም እንግዲህ በቂ የመሰለፊያ ጊዜ ይፈልጋል። በቂ የሆነ የመሰለፊያ እድል እየተሰጡ አይደለም በሊቨርፑል። ሮማዎች ደግሞ ተጫዋቹ ላይ ከፍተኛ የሆነ ፍላጎት እንዳላቸውና በውሰት ተጫዋቹን ለማስፈረም ከፍተኛ የሆኑ ስራዎችን ለመስራት ዝግጁ እንደሆኑ እየተገለጸ ይገኛል። ሊቨርፑል ከሰኞ ጨዋታ በኋላ አዲስ ጥያቄ ለኢዛክ ዝውውር ለማቅረብ ዝግጅት እንዳደረጉ የቲቢአር ፉትቦል ጋዜጠኛው ነው ግራም ቤሊ ተናግሯል። የብሪቲሽ ሪከርድ የሆነ የዝውውር ጥያቄ ሲቀርብ እናያለን ብዬ አስባለሁ። አሁንም እንደሚቀጥሉ አስባለሁ። እንደምናውቀው ኒውካስትል አማራጮችን እየተመለከተ ነው፣ ይህም ቀላል አይደለም ሲል ነው እንግዲህ ግራም ቤሊ የገለጸው። ሊቨርፑል ታዲያ ከሰኞ ጨዋታ በኋላ አዲሱን የ130 ሚሊዮን ፓውንድ ጥያቄያቸውን ያቀርባሉ ብዬ አስባለሁ። የሊቨርፑል አመራሮች ከሰኞ ጨዋታ በኋላ ኒውካስትል በስተመጨረሻ አሌክሳንደር ኢዛክን ለመልቀቅ ፈቃደኛ ይሆናሉ ብለው ተስፋ ሰንቀዋል ሲል ሰን ስፖርት ነው ስለ ኢዛክ ዝውውር የገለጸውና አሌክሳንደር ኢሳክ ወደ ሊቨርፑል እንዲያቀና የተቻላቸውን ሁሉ ለማድረግ ዝግጅት ጨርሷል። እንግዲህ 130 ሚሊየን ፓውንድ ማለት በጣም ብዙ የሆነ ዋጋ ነው እና ይህን ያህል ዋጋ አውጡ ማለት እንግዲህ ተጫዋቹን የግላቸው የማድረግ እድላቸው ከፍተኛ ይሆናል ተብሎ ነው የሚጠበቀው። ለዚህ የዝውውር ጥያቄም እንግዲህ የቀረበ ዋጋ ነው የሚፈልጉት ኒውካስትል ዩናይትዶች እና ስምምነት የመድረስ እድላቸው እጅግ ሰፊ እንደሆነ ታማኝ የዜና አውታሮች እየገለጹ ይገኛሉ። ግራቫንቤርክ በኤፍኤ የዓመቱ ምርጥ ቡድን ውስጥ ስለመሆኑ እንዲህ ሲል ተናግሯል። በጣም ደስተኛ ነኝ። እኔ በራሴ ኮራለው። በስነ ስርዓቱ ላይ መገኘቴ በጣም ጥሩ ነበር። ይህ በእውነት የመጀመሪያ ነበር ለእኔ። ቀይ ምንጣፍና ሁሉም ነገር አዲስ ነበር። ሌሎችም ተጫዋቾች አይቻለው፣ በጣም ጥሩ ነበር ሲል ነው ግራቫንቤርክ የተናገረው። የዓመቱ ምርጥ ተጫዋቾች ውስጥ መካተት ችሏል። ለሊቨርፑል እያንዳንዶቹ ድሎች ወሳኝ ሚናን መጫወት የቻለና በአዲሱ አሰልጣኝ አርኔ ስሎት ስር በሚገባ አቅሙን ማሳየት የቻለ ተጫዋች እንደሆነ ይታወቃልና የድንቅ ተጫዋች ታዲያ እጅግ ደስተኛ እንደሆነ ነው የገለጸው የዓመቱ ምርጥ ቡድን ውስጥ በመካተቱ። አርሰናል ከሊድስ ጋር በትናንትናው ዕለት ባደረጉት ጨዋታ እንግዲህ የአርሰናል ወሳኝ ተጫዋች የሆኑት ቡካዮ ሳካና ማርቲን ኦዴጋርድ ጉዳት አስተናግደዋል እና እሁድ አንፊልድ ከሊቨርፑል ጋር እንግዲህ አርሰናልን የሚገጥም ይሆናል እና ያ እነዚህ ወሳኝ ተጫዋቾች ጉዳት እንዳስተናገዱ ነው ሊቨርፑል በአንፊልድ አርሰናልን የሚገጥም ይሆናል። ከዛ በፊት ግን በነገው ዕለት ሊቨርፑሎች ኒውካስትል ዩናይትድን የሚገጥሙ ይሆናል። ውጤት ግምታችሁን አስቀምጡ። በአዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።